አንተ እጇን አትንካት።
መታሰር ያለባት። አይቻልም።
ነው አብደሽ ነው።
አልሰረቀችም።
አብደሽ ነው።
አልሰረቀችም።
አብደሽ ነው።
ሰርቀሻል።
አንድ እንቁላል ምን ሊያደርግልሽ ነው የሰረቅሽው?
እንዴ?
አንድ እንቁላል ምን ያደርግልሽ? አንድ እንቁላል አባ አድርጋለች አድርጋለች እ ሰርቃለች። ኬት?
ከሰው ቤት።
ከየትኛው ቤት?
ከዛኛው ቤት ይዛ ስትወጣ ነው ያገኘው።
የምርህን ነው?
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ ትንሽ ለየት ባለና ዱላ ይዞ በዱላ ነው የመጣ ነው ማለት ነው። ልቀጠቀጥ ነው ዛሬ እና አብዬ ትገባለህ ወይስ ገብታለህ ወይስ አልገባም? ና እና ለማንኛውም እንደዚህ ተባባሪ ይዤ ነው የመጣሁት ዛሬ ማለት ነው። ትክክለኛ በቃ ማለት ርር የሚያደርገው አንድ ሚስቱ በጣም አሳፋሪ ነገር ነው የምታደርገው ዛሬ፣ ወይም እኔ ማለት ነው የሚያሳፍር ነገር ወይም ደግሞ ከኔ የማይጠበቅ ነገር ነው የማደርገው ወይም አድርጌ የማሳየው ማለት ነው። እና ምንድን ነው የሚያደርገው አላቅም። እና ደግሞ ምን ልታደርጊ ነው ልትሉ ትችላላችሁ እናንተም። ከዛ በፊት ግን አጠገቤ ያሉት ማን ናቸው? ወይም ደግሞ እስቲ እሱ ራስን አስተዋውቅ እስቲ።
እሺ ሰላም የተከበራችሁ እህቶችና ወንድሞቼ፣ አየለ
አየለ ይባላለሁ።
አየለ እባላለሁ። ያው ወደዚህ ወደ እናንተ ቪዲዮ እንድቀላቀል ስለፈቀዳችሁልኝ አመሰግናለሁ።
እኛም እናመሰግናለን። አብዬ ታወራለህ?
ስሜ እየኮሰን ይባላል። የመጣሁት
ከዚሁ ነው።
ከዚህ ነው እና ይሄ ወደዚህ ቪዲዮ እንድቀርብ ስላደረጋችሁኝ አመሰግናለሁ።
እኛም እናመሰግናለን የኔ ውድ። እና ማለት ነው አየለ እንግዲህ ዛሬ በቃ እንዲህ ነው በደንብ መተወን አለብህ አንተ ማለት ነው። አሁን የምነግርህ ነገር ሲጀምር ሊያስተውንህም የሚቻል ነገር ነው። ገባ? የማሳየ ነገር በአጠቃላይ እኔ አድርጌው ነው አንተ የምታየው። ስለዚህ ያደረግኩት ነገር ደግሞ በጣም የሚያሳፍር ነገር ነው፣ በጣም የሚያናድድ ነገር ነው እና ሊያናድድ የሚችል ነገር ነው እና በቃ ህግ ቦታ ነው ይዘኸኝ የምትሄደው ማለት ነው። እና ምንድን ነው ካላችሁ እዚህ ጋር ዘይት አለ፣ እዚህ ጋር እንቁላል አለ። አንድ እንቁላል ማለት ነው። አንድ እንቁላል ምን ሊያደርግ ነው የሰረኩት? ያው እና እዚህ ጋር ደግሞ እንቁላሉላ አንድ እንቁላል ምን ሊያደርግልህ ሰው ይሰርቃል? እና በጣም ነው በቃ የሚያሳፍረው ማለት ነው። እና አንድ እንቁላል ሁላ ሰርቅ ያለው ቤተሰቦች እና የዛ ጋር ሊሆን እና ምንድነው የማደርገው ምንድነው መሰለህ የምንለው ማለት ነው እነዚህ ነገሮች በሙሉ እኔ ሰርቄ ከሆነ ቤት እንደወጣውኝ አይነት ነገር ከዛ አንተ ደግሞ ይዘኸኛል ማለት ነው። ይዘኸኝ ከዛ በቃ ስትደርስብኝ አንበርክከ ምናምን ቀጥቅጠኸኛል ሁላ በዚህ እኔ በጣም እንደመታኸኝ act ነው የማደርገው ማለት ነው። ከዛ እሱ ደውለንለት ና ትለዋለህ እና ሚስት ሰርቃለች ተይዛለች። ስለዚህ የምትመጣ ከሆነ አልሄድም ብላኛለች፣ ግን ያው ሴት ስለሆነች ነው በአስገዳጅ ግን ትሄዳለች ቀጥ ብላ ነው የምትለው። ግን አንተ ሌባ ነው ያዝከው፣ በቃ ሌባ ይዘሃል፣ በደንብ act አርግ። ስለዚህ እሱ እንደውለታለን ይመጣል። እኔ የማደርገው እዛ ጋር አሳያችኋለሁ። ስለዚህ ምንድነው የሚያደርገው አብረን የምናይ ይሆናል ማለት ነው። ቤተሰቦች አንተ አሁን ደውልለት ማለት ነው።
Hello hello hello፣
አይሰማም?
አይሰማም? Hello፣ እዚህ ግቢ ውስጥ የተፈጠረ ችግር ስላለ ሚስቴ ያልሆነ ነገር ስላደረገች ያው በተሮ እፈልግሃለሁ። ወደዚህ ወደ ግቢ እንድትቀርብ በአክብሮት እጠይቅሃለሁ።
አመመኝ እግሬ። እየመጣ ነው ቤተሰቦች። ወይኔ እኔ ራሱ እግሬ የምር እያመመኝ ነው። ማነው ጉልበቴ። ወይኔ ጉዴ ፈላ። አንተ በደንብ ተውን፣ እየመጣ ነው።
እቺ አንተ ባለቤት ናታ።
አዎ ምንድን
ይኸው ይሄን እንደምታየው ነው እንግዲህ ከሰው ቤት ስታወጣ ነው የተያዘችው። ዘይት፣ አንድ እንቁላል፣ ቅባት፣ ይሄም እንደምታየው ነገር ነው እና እሷን በትክክል ከሰው ቤት ስትወጣ ነው ያስኳት።
አልገባኝም።
ሰርቃ ነዋ የተያዘች ባለቤት
ምንድነው ሰርቃ የምትያዘው?
ይሄንን ይኸው የምታየውን ነገር ከሰው ቤት አውጥታ ነው አሁን ቀጥታ ስትወጣ የያዝኳት።
ተሳስተሃል።
በትክክል አልተሳሳትኩም። ስራውን በትክክል ምንም አልተሳሳትኩም።
ተሳስተህ ነው ወንድሜ፣ ተሳስተህ ነው። ምንድነው አንቺ ስሚ፣
ውይ
ተነሽ እንጂ ምንድን ነው እሱ የተንበረከክሽው? አሳይ ተነሺ፣ ተነሺ፣ ተነሽ።
ፍቅር እስቲ አንተ አትጩህ፣ ሰው አይስማ።
እሷ ምክንያቱም በጣም የሰራችው ወንጀል በጣም ከባድ ነው። ቀጥታ ወደ ህግ ፊት ነው መሄድ ያለባት።
ምንድን ሲጀመር እሷ አላደረገችም። እንዲህ አይነት ነገር አታደርግም።
በትክክል ስታደርግ ነው የያዝኳት። በትክክል ሰርቃለች።
አላደረገችም እያልኩ ነው። እኔ ነኝ ማውቃት፣ አንተ ሚስቴን ማውቀው እኔ ነኝ፣ አንተ ነህ።
እሺ አሁን ልቀመጥ ቢያንስ።
አይ ልታውቃት ትችላለህ፣ ግን ያደረገችው ነገር ደግሞ በትክክል አድርጋለች።
እና አላደረገችም። አባ አድርጋለች አድርጋለች እ ሰርቃለች።
አዎ። አዎ።
ኬት?
ከሰው ቤት።
ከየትኛው ቤት?
ከዛኛው ቤት ይዛ ስትወጣ ነው ያገኘው።
የምርህን ነው? አንቺን እኮ ነው። አንቺ ሰርቀሽ ነው? ሰርቀሽ ነው ወይ? ፍቅር ንገሪኝ፣ ሰርቀሽ ነው ወይ? ይሄን ነው ዘይት ነው እንደሚሰርቂው?
አዎ ሰርቃለች።
ይሄን ወስዳ ይሄን ነው የወሰደችው? ሌላ ነገር ወስዳለች?
በቃ ሌላ ነገር ቢሰረቅ ትክክል
ፍቅር
እጅ ተፈንጅ ነው ያስኳት።
እ
እጅ ተፈንጅ ነው ያስኳት። እኔ ወደ ሌላ አዎ ወደ ህግ ፊት ከማቀርባት መጀመሪያ ለባለቤቷ ማሳወቅ አለብኝ ብዬ ነው እዚህ ያቆምኳት ያንበረከኳት።
ይዛ ስትወጣ
ስለዚህ በትክክል ነው ያደረገችው።
ተነሽ፣ እሺ ከተንበረከክሽ ተነሽ፣
አይቻልም ብሎ
አይቻልም፣ መነሳት የለባትም።
ተነሺ።
አትነሳም።
ብሏል።
ዝም በል አንተ ወደዛ።
አይቻልም፣ መነሳት የለባትም።
እንትን አትበል። አጨቅጭ እዚህ ጋር እንትን አትበል።
አይቻልም። እንዴ
ስነ ስርዓት ከሆነ እንዲህ
አየህ ልጆቹ ራሱ ይስቁብኝ።
እንደዚህ የማንበርከክ ነገር
እንዴ የሰራችው ስራ በጣም
እንደዚህ የማንበርከክ መብት የለህም ሲጀመር ማለት ነው።
አለኝ። ጥበቃ እስከሆንኩ ድረስ ማንኛውንም ነገር አይቻልም።
እኮ ህግ ይጠይቃታል። ተነሽ፣ ተነሽ፣ ተነሽ።
አይ እንትን ሌላ
አንተ ተነሺ፣ ዞር በል።
አይቻልም፣ አይቻልም፣ አትነሳም።
ተነሽ፣
መነሳት የለባትም።
ተነሺ።
አይቻልም።
እኔ ምን ላድርግ? እሺ
ተነሽ ካልኩሽ ተነሽ። አንቺ እስቲ ይንካሽ፣ ተነሽ፣ ንካት።
እኔ በፊትም መቶኛል።
ተነሺ፣ እሱ ይንካሽ። ተነሽ።
እኔ ዱላን
ከዚህ ብታስነሳትም ቀጥታ ወደ ህግ መሄድ አለባት።
ተነሽ እያልኩሽ አይደል እንዴ? ሌባ ሰርቀሽ ነው?
አይቻልም። አዎ ሰርቃለች።
የምር ሰርቀሽ ነው?
አይቻልም።
ሰርቀሽ ነው ወይ ያልኩሽ አይደል እንዴ? ሰርቀሽ ነው?
አዎ ሰርቃለች። በቃ በትክክል ነው ስራውን ያደረገችው። እንዴ ሰው ትላልቅ ነገር ይሰራል፣ ጭራሽ ዘይት፣ ቅባትና እንቁላል።
እንቁላል?
አዎ ይኸው አንድ እንቁላል።
ይሄን እንቁላል ሰርቃ ነው? አንድ ፍሬ እንቁላል?
አዎ አንድ ፍሬ እንቁላል ታነሳነሳ አንድ እንቁላል ማለት ነው።
አንድ እንቁላል ምን ሊያደርግልሽ ነው የሰረቅሽው?
እንዴ
አንድ እንቁላል ምን ያደርግልሽ? አንድ እንቁላል አይምሮሽ ጤነኛ ነው? እንትን ብለሽ ነው? አብደሽ ነው?
አንድ አልሰረቀችም።
አብደሽ ነው?
ሰርቀሻል።
አልሰረቀችም።
አብደሽ ነው?
ሰርቀሻል።
ሰርቃለች። አ ሰርቃለች።
አዎ። አዎ።
ፍቅር ሰርቀሽ ነው ወይ?
ኧረ እኔ ላቀብላት ነበር። የሆነች ልጅ እንደዚህ ይዘሽልኝ ነይ ብላኝ እኮ ነው። እሱ አላምን አለ። በግድ ሰርቀሻል ነው። እኔ ደግሞ አልሰረኩኝም።
አልሰረኩም።
አዎ።
ከየት ነው ይዘሽ የመጣሽው?
እኔ አው
ተነሽ፣ ቆይ ተነሽ፣ ተነሽና ትጠየቅ። ተነስ፣ ተነስተህ ትጠየቅ።
በቃ እሺ።
ከየት ነው የሰረቅሽው?
አልሰረኩም።
ሰርቃለች እያለ አይደል እንደ እሱ።
አዎ በትክክል ነው እቃውን ስትዋጣ ያዘው።
ልጁም ይሄ ህፃን ልጅም ሰርቃለች እያለ አይደል እንዴ?
እኔ ልቀልድ ነበር፣ የቀልድ ነበር።
ምኑ ነው የቀልድሽ?
አቀብኝ ብላኝ ጓደኛዬ ቤቷ።
የት የምን ጓደኛ? እዚህ ግቢ ውስጥ ጓደኛ እንደሌለሽ አውቃለሁ። እ
ከሰው ቤት አውጥተሽ ነው ማቀበል ያለብሽ። ከራስሽ ቤት አይቻልም።
ግቢ አሁን ቀጥ ብለሽ ቀጥ የልጆች እናት ናት። ልጁም ቤት እያለቀሰ ነው። ትግባ፣ እኔ ከኔ ጋር ታወራለህ።
አይቻልም። ወደ ህግ ፊት መሄድ አለባት ሰው።
ስነ ስርዓትን ያዛ።
አይቻልም። ቀጥታ ህግ ፊት ነው መሄድ ያለባት። አትሄድም። ከህግ ማንኛውም ሴትም ወንድ በህገ መንግስቱ መገዛት
እኮ ተዋልኩ
በቃ አንተ ታሰራ።
አለበት። አይቻልም።
እሱ ይታሰር። እሺ በቃ
አይቻልም።
እኮ እኔም ማሰር ትችላለህ። በቃ ሂጂ ግቢ፣ ሂጂ ግቢ።
ሴትም ሆነ ወንድ አይቻልም።
እኔም ማሰር ትችላለህ።
እሷ ናት መታሰር ያለባት።
ይዤ ልሂድ።
እጇን አትንካት።
አይቻልም። አይቻልም። የዚች ያለ ሚስት ዳግም ስታገባ እንዳለ ወይም መፍታት ነው።
አይደለም። ምን አንተ አይደለም ስለ ሚስቴ የምትነግረው።
መፍታት ነው።
በቃ ተው አልኩህ። ትግባ።
ሚስት አትሆንም።
እኔን እሰር እሰረኝ እኔ
አይቻልም። አይቻልም። እሷ ናት መታሰር ያለባት
እኮ እኔን እሰር። ሂጂ ግቢ አንቺ በቃ ግቢ።
እሺ
ስራውን የሰራችው እሷ እስከሆነ አይቻልም።
አምጣ አምጣ፣ እሱን ዱላ አምጣ አምጣው።
አይቻልም።
አንተ ወደዛ ካኔ
ኧረ የሆነ ነገር በእናትህ የሆነ
አንተ
አይቻልም።
ኧረ ወደዚህ ነው።
Prank ነው፣ እውነት አይደለም። መጀመሪያ መግቢያው ላይ ነግረናቸዋል። እኔ አልቻልኩኝም፣ በጣም እየሳኩ ነበረ ማለት prank ኡን አበላሽቼዋለሁ ማለት ይቻላል። ምክንያቱም አንተ እንደዚህ ትደበደባለህ እንዴ?
ስነ ስርዓት።
ይኸውላችሁ ይሄ ከሆነ ደቂቃ በኋላ አቁመነው ስሜታውን ለመግለጽ ብቻ ነው ድግመን እየቀረጽን ያለ ነው ማለት ነው እንጂ በጣም ነበረ እንትን ያለኝ። እኔ አልቻልኩም። እሱ እንደማይመታ ካውቃለሁ። ምክንያቱም ያውቃላ prank እንደሆነ።
Prank መሆኑን ስለሚያውቅ ነው እንጂ ዱላ ከያዘ ሰው ጋር
እናንተ ሚስትህ ሰርቃለች ተብላል እኮ።
ቤተሰቦቻችን የሰረቀችው እንቁላል ሰው እንዴት ካልጠፋ ነገር አንድ ፍሬ እንቁላል እንዴት ይሰርቃል?
ስማ፣ ሚስትህ ሰርቃለች። አንድ እንቁላል አንተ ራሱ
በዛ ላይ እኔ እሱን ምንድን ነው ያልኩ፣ እኔን ሰረኝና እሷ ትግባ ምናምን ያልኩ።
ጎበዝ ጀግና ነው እግዚአብሔር።
ከዛ አይ ነካሽና ሚስት ምናምን ፍታት ምናምን አይነት ነገር ሲል በጣም ነው የተናደድኩት።
ያንን የተናደድከው?
አልቻልኩም።
እሱ ግን አንደኛ ትወና፣ ምክንያቱም በቃ እዚህ ጋር
ቤተሰቦቻችን እሱን እዚህ አካባቢ ላይ አየዋለሁ፣ አውቀዋለሁ ግን
አዎ ሰርቃለች። እዚሁ አካባቢ እኮ ነው ሰረቀች የተባልከው።
ምንድነው የሚያደርገው፣ ምንድነው ስራው ምናምን ላላቅ እችላለሁ እና አላቅም። ከዛ ግራ ነው የገባኝ። የእውነትም የእውነት ነው የመሰለኝ፣ ግን እንዲህ አይነት prank እኔ አልፈልግም።
ለማንኛውም እውነት ግን ሰረኩ የሰረኩ መሰለህ እና
እሱ ይሄ ህፃን ልጅ ደግሞ ሲያወራ በደንብ ነው ያመንኩት ማለት ነው። ኧረ አንተም prank አደረክ ማለት ነው። እሱም እንደዛ ሲል ጊዜ በደንብ ነው ያመንኩት። ግን ደግሞ እያጠራ ሰው እንዴት አንድ ፍሬ እንቁላል ነው ያለውን እንደገና ዘይትና እንቁላል ያለው ዘይትና እንቁላል ያለው
ያገኘሁትን ምን ነበር የምታደርገው? ሰርቄ ቢሆን፣ እኔ አሁን እውነት ሰርቄ ቢሆን
ያደረኩትን ነው የማደርገው።
ስሜትህን
እኮ ስሜቴ አንቺ ወደ ቤት ተመለሺ፣ ይህን እኔ አስተካክዬ እመጣለሁ። የተሰረቀበትን ሰው ይቅርታ ጠይቃለሁ። በህግ መጠየቅ ከፈለገች እኔ እታሰራለሁ ነው። አንቺ ወደ ቤት ነው የምትመለሺው ማለት ነው። እና
አሳዘኑኝ እግዚአብሔር፣ ሁለቱም በተለይ አሳዘን። አንተ ያው prank እንደዚህ አይነት prank ባትደረግም እሱ ግን የመጀመሪያው ስለሆነ እግዚአብሔር ተያይዛችሁ ማለት ነው።
ሌላ ታሪክ ማለት ቤተሰቦቻችን ለማንኛውም እሺ ይሁን፣ እኔ ይሄን
Real እኮ ነው የሚመስለው። እሺ፣ ለማንኛውም አንተንም በጣም ነው የምናመሰግነው ወንድማችን። በቃ እናመሰግናለን። እኔ ፍቅር።